የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። በማላዊ የአፍሪካ ዋንጫ ሁለት የማጣሪያ ጨዋታዎችን ያካሄደው የኢትዮጵያ ብሔራዊ ቡድን ትላንት አዲስ አበባ ሲገባ አቀባበል ተደርጎለታል። ለኮት ዲቮር የአፍሪካ ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን ሁለት የወዳጅነት ጨዋታዎችን በሊሎዌ ማላዊ ነው ያደረገው። በባለሜዳዋ ማላዊ ብሔራዊ ቡድን ቢሸነፍም ግብፅን በማሸነፍ የምድቡ መሪ መሆንም ችሏል። ከጨዋታ ብልጫ ጋር ከዓመታት በኋላ የግብፅ አቻውን 2-0 ያሸነፈው የኢትዮጵያ ብሔራዊ ቡድን በኢትዮጵያ እግር ኳስ አዲስ ታሪክን መጻፍ ችሏል። ውጤቱን ተከትሎም ኢትዮጵያ ምድቧን በግብ ክፍያም መምራት ጀምራለች። ይህን ውጤት ያስመዘገበው የኢትዮጵያ ልዑክ ትናንት ምሽት አዲስ አበባ ሲገባ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳና በስፖርት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት እንዲሁም ሌሎች የመንግስት ከፍተኛ የስራ ኃላፊዎች አቀባበል አድርገውለታል። በአቀባበል ስነ ስርዓቱ ላይ ሚኒስትሩ በቡድኑ ውጤት የተሰማቸውን ደስታም ገልጸዋል።
እንኳን በአሸናፊነት ተመለሳችሁ። ይደገማል ይደገማል እና ይሄ ይቀጥላል። ይሄ በዚህ መልክ ውጤት ማስገኘት ቀጣይ ነው የሚሆነው። እንኳን አኮራችሁን፣ ሀገሪቷንም እንኳን አስጠራችሁ። በተለይም ደግሞ ይሄኛው ድል ድርብ ነው፣ የኳሱ ብቻ አይደለም እና ሌላም ነገር አለበት ከበስተጀርባውና ድርብ ድል ስለሆነ እንኳን ደስ አለን፣ እንኳን በሰላም መጣችሁ። ለሚቀጥለውም ደግሞ እንደዚሁ ውጤታማ እንደምንሆን ተስፋ እናደርጋለን።
በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታው አምባሳደር መስፍን ቸርነት ይህ ውጤት ቀጣይነት እንዲኖረው መንግስት የበኩሉን ድርሻ ይወጣል ብለዋል።
ከእናንተ የሚጠብቀውን ታላቅ ነገር አከናውናችኋል። በዚህ ምክንያት እኛ የባህልና ስፖርት አመራሮችና መላው የኢትዮጵያ ሕዝብ በእናንተ generation እጅግ ኮርተናል። በጣም እናመሰግናለን። ቀጥሎ ያሉትን የቤት ስራዎቻችንን፣ ቀጥሎ ያሉትን አራቱን ጨዋታዎች አሸነፈን ወደ 34ኛው የአፍሪካ ዋንጫ ለምታደርጉት ጉዞ በተቻለ መንገድ በስፖርት ማዘውተሪያ ስፍራውም ይሁን በሌሎች መንገዶች መንግስት የሚቻለውን ርብርብ ሁሉ እንደሚያደርግና ይህን ለማሳካት ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ።
ዘገባው የባልደረባችን ነዋይ ይመር ነው። የኢትዮጵያ ብሔራዊ ቡድን በጥሩ የስነ ልቦና መንፈስ መግባቱ፣ ከሌላ ጊዜ የተለየ የአካል ብቃት ማሳየቱ ግብፅን በማሸነፍ ትልቅ ቦታ እንደሚወስድ ተገለጸ። ከኢቲቪ ጋር ቆይታ ያደረገው አሰልጣኝ በጸሎት ከምንም በላይ የቡድን ስራው ሊደነቅ ይገባል ብሏል። አረጋ ከፈለው ዝርዝር አለው።
የሰባት ጊዜ አፍሪካ ዋንጫው ባለድልና የወቅቱ የፍጻሜ ተፋላሚ የነበረችው ግብጽ በምድቡ ብዙም ግምት ባልተሰጣት ኢትዮጵያ ከጨዋታ ብልጫ ጋር ስትሸነፍ አስቀድሞ የነበሩ ግምቶችን ውድቅ ያደረገ ውጤት ነበር። በማጣሪያው ግብጽ ጊኒን አሸንፋ ኢትዮጵያ ደግሞ በማላዊ ተረታ እንደመገናኘታቸው የሁለቱ ሀገራት የእግር ኳስ ደረጃ ሲጨምር ማንም ይህ ይሆናል ብሎ አልጠበቀም። የኢትዮጵያ መድን እግር ኳስ ክለብ አሰልጣኝ የሆነው በጸሎት ሉልሰገድም ያልጠበቀውን ነገር መመልከቱን ይናገራል። አሰልጣኙ የዋሊያዎቹ ለፍጹምነት የቀረበ አቋም ከጥሩ የስነ ልቦና ዝግጅት የመነጨ ነው ይላል።
ከፍተኛ የስነ ልቦና ዝግጅት ባይኖር እና እንደሱም ደግሞ በዛ ልክ ተጫዋቾቹም ባያምኑ፣ ማድረግ እንችላለን፣ ማሸነፍ እንችላለን ብለው ባያምኑ ኖሮ 90 ደቂቃ በዚህ level፣ በዚህ intensity፣ በዚህ የኳስ ቁጥጥር፣ የጎል attempt ኦችን ስታይ፣ በብዙ መልኩ እግር ኳስ የሚፈልገውን ነገር ስታይ አብዛኛውን ነገር አከናውነውታል እና ለዚህ ደግሞ ለማድረግ በቅድሚያ ስነ ልቦናው ላይ ከፍተኛ ዝግጅት እንዳደረጉ ነው የሚሰማኝ ማለት ነው።
በአሰልጣኝ ውበቱ አባተ የሚመራው ይህ ስብስብ የተለየ ታታሪነትን አሳይቷል። በመርሃ ግብሩ የነበራቸው የአካል ብቃት ደረጃ በልዩነት እንዲወጡ አድርጓቸዋል ይላል አሰልጣኙ።
ፕረስ በማድረግ ወይም ደግሞ transition ላይ በለው፣ space create በማድረግ ላይ በለው፣ sprint በማድረግ ላይ፣ support በማድረግ ላይ፣ ያለ ኳስ በሚደረጉ እንቅስቃሴዎች ላይ በሙሉ፣ እንደዚህ አንድ ለአንድ ግንኙነቶች ላይ በጣም በብቃት፣ በጥሩ ብቃት በምትለው ደረጃ fit ሆነው ሁለት አግብቶ ሶስተኛ ለማግባት፣ ሶስት አግብቶ አራተኛ ለማግባት ተደጋጋሚ pressing ኦች፣ ተደጋጋሚ የ pressure የመፍጠር፣ ለመንጠቅ የሚደረጉ ሩጫዎች፣ የ group ስራዎቹን ስታይ የአካል ብቃቱ ላይ ራሱ የተሰራውን ስራ በትክክል ያሳየ ነበር።
ዋሊያዎቹ በ4-2-3-1 የጨዋታ አቀራረብ ወደ ሜዳ መግባታቸውና በሂደት ቅርጽን ለመለዋወጥ የሚያመች አሰላለፍ መሆኑን የሚናገረው አሰልጣኝ በጸሎት በመስመር ተከላካዮቹና አጥቂዎቹ መካከል ያለውን ሰፊ ቦታ በመተጋገዝ ከአደጋ ስጋት ነፃ መሆኑ ሌላ ጥሩ ነገር ነው ይላል።
የመስመር ተከላካይና የመስመር አጥቂዎቹ በደንብ ተናበው ሲያዩ ሲጫወቱ ስታይ፣ ያንን ቦታ ድጋሚ ደግሞ ሁለቱ schemer ኦች ወይም ጋቶችና አማኑኤል ሚዛኑን በጠበቀ መልኩ በመከላከልም በማጥቃትም ሂደቱ ላይ ፍሰቱን በጠበቀ መልኩ ያንን ስታይ፣ እንደገና ከፊት ያለውን ቅንጅት ስታይ፣ የፊት መስመሮችን ከኋላ በትክክል መጀመራቸውን ስታይ፣ build up በቆንጆ build up መውጣታቸውን ስታይ ከታክቲክ ረገድ በጣም ደስ በሚል ነበረ ያየነው።
የተጫዋቾች የግል ክህሎትም በደንብ የተንጸባረቀበት ነበር የሚለው አሰልጣኙ እግር ኳሱ የሚፈልገውን ሁሉ ሜዳ ላይ አሳይተዋልም ይላል።
Technically አንድ ሰው rich ነው ወይም ደግሞ ጎበዝ ነው፣ በጣም technician ነው ከምትልበት ከመስፈርቶቹና ዋነኛው በከባድ ጫና ውስጥ መጫወት ሲችል ነው። ያንን ማድረግ የሚችለውን ነገር በጫና ውስጥ ማድረግ ሲችሉና ይህንን በተደጋጋሚ ስናይ ነበረ። ከኋላ እነ አስራት ስንት ስታይ ነበር፣ እነ ረመዳን፣ አማኑኤልን፣ ነጋቶችን በቀላሉ የሽመልስን dribbling ኡን፣ የ penetration pass ኦቹን፣ አውኪ በጣም ዘንጦ በደንብ ሜዳው አልበቃ ብሎት በጣም በጣም በሚገርም ሁኔታ ማለት የሚገርም የብቃቱን ጣራ ያየንበት፣ በሁሉም ረገድ እግር ኳሱ የሚፈልገውን ረገድ ሜዳው ላይ አሳይተውናል ብዬ ነው የማስበው።
እንደ ቡድን ሁሉም ጥሩ የተንቀሳቀሱበት፣ በተጋጣሚ ሜዳ ክልል ተደጋጋሚ ጫናዎችን ማሳደር የኢትዮጵያ ብሔራዊ ቡድን ሌላኛው ጥንካሬ ነበር። በቀጣይ ጨዋታዎችም ይህንን በማስጠበቅ ረገድ የአሰልጣኝ የቡድን አባላቱ የቤት ስራ እንዳለባቸውም ተናግሯል።
ወጣ ገባ ከሆነ ምንም አሁንም ገና መስራት ያለብን ነገር አለ ማለት ነው። አሁንም መስራት የመስራትና የመስራት ጉዳይ ነው የሚሆነው። የሚጠበቅባቸውን የቤት ስራ በአግባቡ የሚሰሩ ከሆነ ይህንን የማይቀጥሉበት ምክንያት የለም ብዬ ነው የማስበው።
22ኛው የአፍሪካ አትሌቲክስ ሻምፒዮና በሞሪሼስ ሴንት ፔር መካሄድ ከጀመረ ዛሬ አራተኛ ቀኑን አስቆጥሯል። በውድድሩ ላይ ተካፋይ የሆነችው ኢትዮጵያ ትላንት ሁለተኛ የወርቅ ሜዳሊያዋን በኃይለማርያም አማረ አማካኝነት በ3000 ሜትር መሰናክል ስታሳካ በርቀቱ ታደሰ ታከለ ተጨማሪ የብር ሜዳሊያ አስገኝቷል። ዛሬ ረፋድ ላይ በተደረጉ የማጣሪያ ውድድሮች በ800 ሜትር ሴቶች ኢትዮጵያን የወከለችው ነጻነት ደስታ ከምድቧ ቀዳሚ ሆና ወደ ቀጣዩ ዙር ስታልፍ ወርቅነሽ መለሰና ፍሬዘውድ ተስፋዬ ቀጣዩን ዙር ሳይቀላቀሉ ቀርተዋል። በ200 ሜትር ወንዶች ኢትዮጵያን የወከሉት አህመድ ሙሳና ኢሪያማ ኬሪ ከምድባቸው ማለፍ አልቻሉም። ዛሬ ከሰዓት ውድድሮቹ ሲቀጥሉ በ10,000 ሜትር ሴቶች እንደዚሁም በ1500 ሜትር ወንዶች ኢትዮጵያን አትሌቶች ለሜዳሊያ ይጠበቃሉ። በሞሪሼሱ የዓለም አትሌቲክስ ሻምፒዮና እስካሁን 22 ሀገራት የሜዳሊያ ሰንጠረዥ ውስጥ የገቡ ሲሆን ኢትዮጵያ በዚሁ የአፍሪካ አትሌቲክስ ሻምፒዮና ላይ በሁለት ወርቅ፣ ሶስት ብርና አንድ ነሐስ አራተኛ ደረጃ ላይ ትገኛለች። በአውሮፓ ኔሽንስ ሊግ ፈረንሳይ ከኦስትሪያ ጋር አቻ ስትለያይ ክሮኤሽያ የመጀመሪያ ድሏን